ሰላም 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 ለእናንተ ይሁን። በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም የከበረ ሰላምታ አቀርብላችኋለሁ። ይህም ክፍል 2 ነው። ከሙስሊም ለመጣ ከአንዲት ሙስሊም እህት የመጣ ጥያቄ ለዛ መልስ ለመስጠት ነው እና በአጠቃላይ ማብራራት እንደሚያስፈልገው መጽሐፍ እንኳን የኛ መጽሐፍ ቅዱስ ነውና 1500 ጊዜ ዓመታት ወስዶ እግዚአብሔር የጻፈው በ22 ዓመት ተኩል የተጻፈው በነብዩ እድሜ በነብዩ በነበሩበት ጊዜ ቁርአን እንኳን ታፍሲሩን ያስፈልገዋል፣ ተርጓሚዎች ያስፈልጋል። ስለዚህ አይ ማንም እንዲለን አንፈልግም ማለት የአመፀኝነትን እንትን ነው የሚያሳየው። ነገር ግን መዳን የሚፈልግ እንዲሁ እንዲያውም እኮ ክርስትና መርጠነው አይደለም፣ ተመርጠን ነው የምንከተለው። መርጠን አይደለም፣ ፈልገን አይደለም፣ ለሮጣ አይደለም፣ ከሚምር ከእግዚአብሔር ነው እንጂ ብሎ አለ። ስለዚህ ክፍል 2 ነው። ለማንኛውም በክፍል 2ም እንደገና አድምጠን መልሱን ለመስጠት እቀጥላለሁ።
ኢየሱስ ምን ያለበት ለቪዲዮ አይደለም voice ብቻ ነው።
በቪዲዮ ነው እንደምትቀጂው?
እኔ ለማስታወስ ያህል።
ለምን አንቺ ተናገሪ፣ ጠይቂ እስኪ። አንቺ አስተማሪሽ ካለ ማለት ነው እንደዚህ እንደዚህ አይነት ጥያቄ ተጠይቅ ያለው ጥቅሱን ንገረኝ በይ።
ላላ።
ያለ ማብራሪያ ያለምን እንደዚህ አይነት መጽሐፍ ላይ፣ እንደዚህ ወንጌል ላይ፣ ዮሐንስ ላይ፣ እንደዚህ እንደዚህ አይነት ጥቅስ ላይ ኢየሱስ ክርስቶስ ነው እኔ አምላካችሁ ነኝ አምልኩኝ ተገዙኝ ያለ እየቀዳሽ ነው። አምልኩኝ ኢየሱስ ክርስቶስ የትኛው ዮሐንስ ላይ ነው? ወንጌል ላይ ነው? ምን ላይ ነው? አምላክ ነኝ፣ አምላካችሁ ነኝ፣ እኔን ተገዙኝ፣ እኔን አምልኩኝ ያለ ጥቅስ ለእኔ ሳይሆን ለዓለም አንቺ ይህን ምዕራፍ እስከነ ምዕራፍ ካስቀመጥሽ ለእኔ ብቻ ሳይሆን ለዓለም ታቀርቢያለሽ። ኢየሱስ ክርስቶስ እኔ አምላክ ነኝ፣ እኔን አምልኩኝ፣ እኔን ተገዙኝ። ኢየሱስ ክርስቶስ ያለው በመጽሐፍ ቅዱስ አባታችሁና አባቴና አባታችሁ የላከኝ ያለው እንጂ እኔ አምላክ ነኝ ራሴ አንዳች ነገር ከራሴ ማድረግ አልችልም ነው ያለው መጽሐፍ ቅዱስ ላይ።
ስለዚህ እሱ ምንም ማድረግ አይችልም ማለት ነው።
በአላህ ፍቃድ አድርጓል፣ አይችልም አይደለም። አላህ እኮ ስራ አድርግ ብሎታል፣ አደረገ።
እሺ።
ሙታንን ቀሰቀሰ፣ ስንት ነገር አደረገ። አይነ ስውር አይን እንዲያይ አደረገ። ግን በአላህ ፍቃድ ነው።
እሱ አሁን እሱ ጌታ አይደለም ወይስ ጌታ ነው ኢየሱስ?
አምላክ አይደለም ኢየሱስ ክርስቶስ። አምላክ ቢሆን አምላካችሁ ነኝ ተከተሉኝ፣ እኔን አምልኩኝ ነበር የሚለው። ለምን ይሄ ሁሉ መጽሐፍ አምላክ ኢየሱስ ክርስቶስ አምላክ ቢሆን ይሄ ሁሉ መጽሐፍ ተደርድሮ መጽሐፍ ስንት አይነት መጽሐፍ ቅዱስ አለ። አንዳች ላይ ለምን እኔ አምላካችሁ ነኝ ለምን ሳይል ቀረ? አንድ ላይ አንድ
ይሄ ነው ጥያቄሽ ማለት ነው።
ላኪው ችግር የለውም። መልሱን ለእኔ ብቻ ሳይሆን እውነትም ካለ እስከነ ምዕራፉ እስከነ ምናምኑ ማብራሪያ ምናምን አያስፈልግም። ራስ ተፈላስፎ የሚያወሩትን አያስፈልግም። ምዕራፍ እንደዚህ እንደዚህ አይነት ምዕራፍ ላይ ኢየሱስ ክርስቶስ እኔ አምላክ ነኝ፣ እኔ አምላካችሁ ነኝ፣ እኔን አምልኩኝ ያለ ምዕራፍ አቅርብ።
ይሄን ምዕራፍ እናቅርብ።
እኔ ሳይሆን ዶክተር ዛኪር ጠይቆ ያጣ ጥያቄ ነው ይሄ። እኔ ላሳይሽ በዓለም ላይ የተደረገው እንትን ማለት ነው።
የዓለሙን ሰው ለእኔ ነው የጠየቅሽውን ብቻ ነው እኔ መመለስ እንትን
በቃ ይቺ ብቻ አንቺ እንደዚህ እንደዚህ አይነት ምዕራፍ እንደዚህ አይነት መጽሐፍ ላይ ኢየሱስ ክርስቶስ እኔ አምላካችሁ ነኝ እኔን አምልኩኝ ያለ ምዕራፍ ብቻ አቅርብ።
ስለዚህ ኢየሱስ አይመለክም፣ እግዚአብሔር ብቻ ነው የሚመለከው ማለት ነው።
ኢየሱስ የአላህ መልእክተኛ ነው። ይቺን ቃል ካመጣሽ እኔ ጴንጤ እሆናለሁ። ኢየሱስ ክርስቶስ ብቻ እኔ አምላክ ነኝ እኔን ተገዙኝ ያለ ጥቅስ ብቻ አቅርብ።
እሺ።
በዮሐንስም ሆነ በወንጌልም ሆነ በምንም ሆነ በምንም ኢየሱስ ክርስቶስ እኔ አምላክ ነኝ፣ እኔ አምላካችሁ ነኝ፣ ኢየሱስ ክርስቶስ አምላካችሁ ነኝ አምልኩኝ ያለ ቦታ ብቻ ንገሪኝ።
እሺ ሰላም እንደገና እግዚአብሔር ይባርካችሁ። ለምታደምጡም ሁሉም ክብር ለእግዚአብሔር ለአምላካችን ይሁን። ጥያቄውንም በትዕግስት እንትን ብለው ለላከችው እግዚአብሔር ይባርካት። ለማንኛውም እንግዲህ ምንድን ነው መጽሐፍ እንዴት ወረደ? ኢየሱስ እዚህ ላይ ብሏል ነው በሙሉ ቃሉ የኢየሱስ ነው እኮ። መጽሐፍ የእግዚአብሔር ቃል ነው የምንለው። የእግዚአብሔር ቃል የኢየሱስ ቃል ነው። የኢየሱስ ቃል ነው። በመንፈስ ቅዱስ ሰዎች ተነድተው የጀመርኩትን እንትን ልበል። የእርሱን ግርማ አይተን እንጂ በብልሃት የተፈጠረውን ተረት ተረት ሳንከተል የጌታችን ኢየሱስ ክርስቶስን ኃይልና መምጣት አስታውቀናችኋል። ከገናናው ክብር በእርሱ ደስ የሚለኝ የምወደው በገናናው ክብር የምወደው በገናናው ክብሩ በእርሱ ደስ የሚለኝ የምወደው ልጄ ይህ ነው የሚል ያ ድምፅ በመጣለት ጊዜ በእግዚአብሔር አብ ክብርና ምስጋናን ተቀብሏልና እኛ በቅዱስ ተራራ ከእርሱ ጋር ሳለን ይህንን ድምፅ ከሰማይ ሲወርድ ሰማን። ከእርሱም ይልቅ እጅግ የጸና የትንቢት ቃል አለን። ማን የትንቢት ቃል? መጽሐፍ ቅዱስ። መጽሐፍ ቅዱስ በሙሉ የትንቢት ቃል ነው። ምድርም እስኪጠባ ድረስ የንጋትም ኮከብ በልባችሁ እስኪወጣ ድረስ ሰው በጨለማ ስፍራ የሚበራውን መብራት እንደሚጠነቀቅ ይህንን ቃል እየተጠነቀቃችሁ መልካም ታደርጋላችሁ። ስታነቡ ትርጉሙን ራሱ እዛው ፈልጋችሁ በራሱ ነው። ይህ የፍልስፍና አይደለም፣ እኛ የምንፈላሰፈው አይደለም። የሚፈላሰፉት ሙስሊሞች ናቸው። ከዛ ላይ አሁን ለምሳሌ ያቀረብኩላችሁ ወደ እሷ ትወርዳላችሁ፣ ሱረቱ ማርያም 71 እስከ 73 ያለው ወደ እርሷ ትወርዱ ዘንድ ግድ ነው፣ እኛ ይህን ወስነናል አለ አላህ። ወደ እሷ ከእናንተ ውስጥ ወደ እርሷ ሳይወርድ ሳይገባ የሚቀር የለም፣ ይህም ደግሞ የአላህ ውሳኔ ነው ብሎ ተናገረ። ለዛ ትርጓሜ ፍልስፍና የሚያደርግማ ሙስሊም ነው። ሌላ ድልድይ አለን አሉ። አላህ ድልድይ አለ ብሏል? የለም። እና የታመጣ እኛ እንዲህ ነው የምንረዳው። ያ ነው ፍልስፍና። እኔ ግን ማቀርብልሽ እግዚአብሔር የሚለውን መጽሐፍ ቅዱስ መጽሐፍ ጥቂት ከዚህ ጥቂት ከዛ እንዴት እንደሚነበብ ለምን እንደሳታችሁ ይህንን አቀርብላችኋለሁ። እግዚአብሔር ስሙ ይባረክ። እግዚአብሔር ስሙ የተባረከ ይሁን። በኢሳይያስ 28 ላይ ያለውን አሁንም አመጣዋለሁ። በተለይ የአይሁድን የእስልምናን በአጠቃላይ ስህተት ስለሚናገር ነው። መጽሐፍ የሚለው እንዴት ነው? መጽሐፍ በምንድን ነው ሰዎች ሁሉ የሚስቱት? ኢሳይያስ 28 ቁጥር 10 ትእዛዝ በትእዛዝ፣ ትእዛዝ በትእዛዝ፣ ስርዓት በስርዓት፣ ስርዓት በስርዓት፣ ጥቂት በዚህ ጥቂት በዛ ነው። ቁጥር 13 ስለዚህ ሄደው ወደ ኋላ እንዲወድቁ፣ እንዲሰበሩ፣ ተጠምደው እንዲያዙ የእግዚአብሔር ቃል የቱ ነው? የእግዚአብሔር ቃል በአጠቃላይ የትንቢት ቃል ትእዛዝ በትእዛዝ፣ ትእዛዝ በትእዛዝ፣ ስርዓት በስርዓት፣ ስርዓት በስርዓት፣ ጥቂት በዚህ ጥቂት በዛ ይሆንባቸዋል። ይህንን ካልተከተሉ ይሰባበራሉ፣ ይወድቃሉ፣ ይጠፋሉ። ለእግዚአብሔር ፍርድ ለዘላለም እሳት ይጠብቃቸዋል። መጽሐፍ እንደዚህ ነው የሚለው። ስለዚህ ተጠንቅቀን ማጥናት ነው የሚያስፈልገን። ያን ካላረግነ ግን ስራ ሰራን ማለት አይቻልም። ለዚህ ነው መጽሐፍ እንዴት መጣ? እንዴት መጣ? መጽሐፍ የመጣው በዚህ መልኩ ነው ብለን ነው ምናየው። ስለዚህ ቅዱስ ጴጥሮስ የሚነግረንን ተቀብለናል። ይህንን ቃል ተጠንቀቁለት። ጥቂት በዛ ጥቂት በዛ ነው እግዚአብሔር ያስቀመጠው። ለዚህ ተጠንቀቁ። እንደሚጠፋ መብራት በጨለማ ዓለም እያላችሁ በጨለማ ዓለም ውስጥ ሊጠፋ እንዳለ መብራት በትልቅ ጨለማ ድንግዝግዝ ጨለማ ውስጥ እንዳትወድቁ ለቃሉ ተጠንቀቁ። ስለዚህ እንዴት አድርጋችሁ እንደምታጠኑ አስቡ ነው የሚለን። ከእርሱም ይልቅ የሚበራን መብራት እንደሚጠነቀቅ ይህንን ቃል እየጠበቃችሁ መልካም ታደርጋላችሁ። ይህንን መጀመሪያ እወቁ። ይህን እወቂ። ምኑን? ይህንን መጀመሪያ እወቁ። በመጽሐፍ ያለውን ትንቢት ሁሉ ማንም ለገዛ ራሱ ሊተረጉመው አልተፈቀደም። ስለ ኢየሱስ ክርስቶስ የተቀመጠውን በየቦታው ያለውን ሁሉ ማንም ወስዶ እንደፈለገው አንድ ቃል ወስዶ እንትን ሊል አልቻለም። አብ የላከኝን እንጂ እኔ ከራሴ አይደለም። ምን ማለት ነው? በቃ እንዴት አድርገሽ ነው የምትረጂው? እኔ ከራሴ ምንም ማድረግ አልችልም። ምን ማለት ነው? ምን ማለት ነው? እንደዛ ሲል ትርጉሙ የት ነው የሚገኘው? መጽሐፍ ቅዱስ ውስጥ። ከኔ ከአንቺ ከዛኪር no፣ ከማንም አይደለም። ከጌታ ከመጽሐፍ ቅዱስ ከእግዚአብሔር ቃል። ይህንም በመጀመሪያ ወቁ። በመጽሐፍ ያለውን ትንቢት ሁሉ ለማንም ለገዛ ሊተረጉመው አልተፈቀደም። ትንቢት ከቶ በሰው ፈቃድ አልመጣምና ይህ ቃል እኔ የማነብልሽ በራሱ ፈቃድ አልመጣም። ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ። በመንፈስ ቅዱስ ኃይልና ጉልበት መጣ። ለዚህ ነው ኢሳይያስ ሲናገር የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ ኤርሚያስ የእግዚአብሔር ቃል እንዲህ ሲል፣ ሌሎችም ነቢያት የእግዚአብሔር ቃል እንዲህ ሲል መጣ። በመንፈስ ቅዱስ ኃይል ቅዱሳን በሙሉ ተነድተው ጻፉት። አንደኛ ጴጥሮስ፣ ሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 16 እስከ 21። ስለዚህ ጌታችን ኢየሱስ ክርስቶስ ጌታ ነው። ሰዎችም ስለሱ ተናግረዋል። የሚሰገድለት መሆኑን ተናግረዋል። ያም ሰዎች የተናገሩት የሱ ነው አይደለም። ከሌ ስትለው እንደሰማሁት ነው የሚሉት አይሉም። መንፈስ ቅዱስ ተገልጦ በውስጣቸው የገለጠውን ነው የሚናገሩት። ስለዚህ በዚህ መልኩ መጽሐፍን እናያለን። መጽሐፍን እንመለከት። ስለ ኢየሱስ ምን ይላል? ምን ይላል? የድሮውን ትርጉም የ1879 ትርጉም መጽሐፍ ቅዱስ ምዕራፍ 2 እንትን ላይ አነባለሁ ስለ ኢየሱስ ምን እንደሚል። መዝሙረ ዳዊት ምዕራፍ 2 ላይ አሕዛብ ለምን ያጉረመርማሉ? ወገኖችስ ስለምን ከንቱ ይናገራሉ? የምድር ነገስታት ተነሱ፣ መኳንንትም በእግዚአብሔርና በመሲሁ ላይ። ዛሬ የተነሱትን የሰው ልጆች መጽሐፍ ቅዱስን ለማጣመም የተነሱትን ሁሉ እግዚአብሔር ስለሚያውቅ ጽፎታል። ለምንድን ነው የሚነሱ? ለምንድን ነው የሚያጉረመርሙት? ሳያውቁ በማያውቁት ብድግ ብለው ለምንድን ነው እንትን የሚሉ ይናገራል። ለምንድን? እግዚአብሔር ግን ይስቅባቸዋል፣ ይሳለቅባቸዋል ይላል። ዝቅ ብሎ ዝቅ ብሎ እንደዛ ይላል። ዛሬም ልጄ ነህ፣ እኔም ዛሬ ወልጄሃለሁ ብሎ አለ። ምዕራፍ ቁጥር 7 ላይ ስለ ኢየሱስ ነው የሚናገረው። በእግዚአብሔርና በመሲሁ የተነሱትን ያሳፍር ዘንድ እግዚአብሔር ስለ ክርስቶስ እንዲህ ይላል። እግዚአብሔር ስሙ የተባረከ ይሁን። ትእዛዛቱንም ነገር እናገራለሁ። እግዚአብሔርም አንተ ልጄ ነህ፣ ቁጥር 7 አለኝ፣ እኔ ዛሬ ወለድኩህ። ለምነኝ፣ አሕዛብንም ለርስትህ እሰጥሃለሁ፣ በምድርም ዳርቻ ለግዛትህ። በብረት በትር ትቀጠቅጣቸዋለህ፣ እንደ ሸክላም ዕቃ ይቀጠቀጣሉ። አሁንም ነገስታት አስተውሉ፣ ሁላችሁም የምድር ፈራጆች ተገሰጹ፣ ተገሰጹ። ለእግዚአብሔር በፍርሃት ተገዙ፣ በረዓድ ደስ ይበላችሁ፣ በመንቀጥቀጥ ደስ ይበላችሁ። ልጄን ሳሙት፣ Kiss the Son ይላል እንግሊዘኛ። ልጄን ሳሙት እንዳይቆጣ፣ ባላችሁበትም በመንገድ እንዳትጠፉ፣ ቁጣው ለጥቂት ጊዜ ይነዳልና። በእርሱ የሚያምኑ ሁሉ የተመሰገኑ ናቸው። ይህ ነው የእግዚአብሔር ልጅ ጌታ ኢየሱስ ይሄ ነው። ተንበርከኩለት፣ ተገዙለት ነው የሚለው። ሳሙ ልጄን ሳሙ። ለልጄ በግንባርህ ተደፍተህ ሳም። ለዚህ ነው ጉልበት ሁሉ በክርስቶስ ፊት ይንበረከካል ሲል መጽሐፍ የሚናገረው። ጌታችን ኢየሱስ ክርስቶስ ኃያል ነው፣ ገናና ነው። ጌታችን ለዚህ ነው በዕብራውያን ምዕራፍ 1 ላይ ሲናገር የእግዚአብሔር ቃል እንደዛ የሚለው ዕብራውያን ምዕራፍ 1 ላይ ይናገራል። ስለ ልጁ እያለ የሚናገረው ቁጥር 6 እና ቁጥር 5 እና ከመላእክት ይልቅ የሚበልጥ ስምን በወረሰ መጠን እንዲሁ ከእነርሱ አብዝቶ ይበልጣል። ከመላእክት አንሷል፣ ተዋርዷል ይላል። ነገር ግን ይበልጣቸዋል፣ እነርሱን ይበልጣቸዋል። አንተም ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞም አባት እሆነዋለሁ፣ እርሱም ልጅ ይሆነኛል የተባለው ለማን ነው? ደግሞም በኩሩን ወደ ዓለም ሲያስገባ የእግዚአብሔር መላእክት ሁሉ ለእርሱ ይስገዱ ይላል። ይኸው በኩሩን ወደ ዓለም ሲያስገባ የእግዚአብሔር መልአክ ለእርሱ ይስገዱ ይላል። እንኳን አንቺና እኔ ነውና መላእክት ሁሉ እየተንቀጠቀጠ የሚሰግድለት የእግዚአብሔር ልጅ ኢየሱስ ነው። ወደድንም ጠላንም የእግዚአብሔር ልጅ ኢየሱስ ነው። ገዥ ነው። ዓለምን የፈጠረ ነው። ከተፈጠረው ሁሉ ያለ እርሱ አልተፈጠረም። እርሱም እግዚአብሔር ነው። ከዚህ ሁሉ መጽሐፍ ስንት መጽሐፍ ቅዱስ አለን? አንድ ነው ያለው። የትርጉም ነው። የትርጉም ለምሳሌ ቁርአን ስንት ትርጉም አለ? Wow ላቀርብልሽ እችላለሁ። ከ70 በላይ የእንግሊዘኛ ትርጉም አለ። የተለያየ ከሌ እንደተረጎመው ፒክቴል እንደተረጎመው ከሌ የትርጉሙ ተርጓሚው እንጂ አንድ መጽሐፍ ነው። አንድ ነው አረበኛው። መጽሐፍ ቅዱስም ዕብራይስጥና ግሪክ ነው። እዛ ተተረጎመ። በአማርኛ የቀድሞው ትርጉም፣ የአዲሱ ትርጉም፣ የመደበኛ ትርጉም የምናምን እያሉ ተረጎሙት። ደጋግሞ ደጋግሞ ከዚህም ከዚህ ይሻላል እያሉ ነገር ግን አንድ መጽሐፍ ነው ያለው። አንድ መጽሐፍ ነው። በዛ መጽሐፍም የተጻፈውን አነብልሻለሁ፣ አነብላችኋለሁ። ይሄ ነው።
በዕብራውያን 10:10 5-7 ስለዚህ ወደ ዓለም ሲገባ መስዋዕትንና መባን አልወደድክም። Okay፣ ወደ እሱ ተመልሼ እሄዳለሁ። እንግዲህ ምንድነው? ይስገዱለት አለ። ይስገዱለት፣ መላእክት ሁሉ ይሰግዱለታል። የእግዚአብሔር ልጅ ስግደት የሚገባው አምልኮ የሚገባው ነው። ሌላው ታዲያ ምንድን ነው ዋናው ነገር ደግሞ ሌላው ጥያቄ ከአብ አብ ከኔ ይበልጣል አይልምን ኢየሱስ ይላል። እኔ ከራሴ ምንም ላደርግ አልችልም አይልምን ኢየሱስ ይላል። ግን ምን ማለቱ ነው? ወል መጽሐፍን መመርመር ነው። እንዲሁ የመሰለንን ወስደን ከቁርአን ጋር ማዘጋጀት ሳይሆን እግዚአብሔር ምን ለማለት ፈልጎ ነው? ኢየሱስ ክርስቶስ ወደኛ የመጣው የአብን ፍቃድ ሊፈጽም ነው። ትዝ ይላችሁ እንደሆነ መጀመሪያ በኢሳይያስ ምዕራፍ 6 ላይ እግዚአብሔር ተናገረ። ማንንን እልካለሁ ማንስ ይሄድልኛል አለ። ማንን እልካለሁ? የጌታንም ድምፅ ሰማሁ አለ። ማንን እልካለሁ ማንስ ይሄድልናል ሲል ሰማሁ። እኔም እነሆኝ እኔን ላከኝ አልኩት። የጌታም ምን አለ? ማንን እልካለሁ ማንስ ይሄድልናል? ይሄድልናል የስላሴ መልእክት ነው። ሂድና ይህን መልእክት አሰማ ብሎ ኢሳይያስን ድሮ ላከ። በመጨረሻው ግን ኢየሱስ ክርስቶስ ራሱ መጣልን። ራሱ መጣ። ላከ ላከ። ኢሳይያስ ማንንም ሰውን ሁሉ ሊያድን አልቻለም። እሱ ግን ያድን ዘንድ መጣ። ስለዚህ የእግዚአብሔር ልጅ ኢየሱስ ክርስቶስ መጣ። ምን ይዞ? የአብን ፍቃድ ይዞ ሊፈጽም። የአብ ፍቃድ ማለት ምን ማለት ነው? የአብ ፍቃድ ማለት ዓለም ሳይፈጠር እግዚአብሔር ያቀደው ሥላሴ አብ፣ ወልድ፣ መንፈስ ቅዱስ በአንድነት የታቀደ ሊሰራ ዘንድ ሊፈጸም ዘንድ ዓለም ሳይፈጠር የታቀደ ነው። ዓለም ሳይፈጠር መረጣችሁ ይላል መጽሐፍ። ዓለም ሳይፈጠር የተመረጡትን ኤፌሶን ምዕራፍ 1 ቁጥር 4 ዓለም ሳይፈጠር የተመረጡትን ያድን ዘንድ ጌታ ኢየሱስ መጣ። ይህም ደግሞ ምን ሆኗል? ታቅዷል፣ ተጽፏል። ስለዚህ ኢየሱስ ያን ሊፈጽም ነው እንጂ የመጣው የራሱ የሆነ ከስላሴ እቅድ ውጭ የራሱ እቅድ የለውም፣ አልነበረው፣ የለውም። የራሱን ግዛት የራሱን ትልል አልመጣም። ነገር ግን የእግዚአብሔር ፍቃዱን ላረግ መጣሁ ነው የሚለው። ተመልከቱት ምን ይላል? ለምሳሌ ዮሐንስ 5:30 ላይ እሷ እቺ ሙስሊም እህት ያቀረበችው እኔ ከራሴ አንዳች ላደርግ አይቻለኝም፣ እንደሰማሁ ፈርዳለሁ። የት ነው የሰማው? ዓለም ሳይፈጠር የሰማው የታቀደው ነው፣ እቅዱ ነው። ፍቃዱ ማለት ያን ነው። ፍቃዱን አደርጋለሁ የታቀደውን ነው። የታቀደውን የሰማሁትን ዓለም ሳይፈጠር ድሮ የሰማሁትን ያንን ላደርግ መጥቻለሁ ነው። ፍርድ እፈርዳለሁ፣ ፍርድ ቅን ነው፣ የላከኝን ፍቃድ እንጂ ፍቃዴን አልሻም። የራሱ የሆነ ፍቃድ የለውም ኢየሱስ ክርስቶስ። መንፈስ ቅዱስም የራሱ የሆነ ፍቃድ የለውም። አብም የታቀደው ዓለም ሳይፈጠር የታቀደው ሊሆን ነው። ያን ሊፈጽም መጣ። የሥላሴን እቅድ ሊያከናውን መጣ። የኔ የለኝም የራሴ፣ ከእኔ አንዳች ላረግ አልችልም፣ አልወጣም፣ ጋጠ ወጥ አይደለሁም ነው የሚለው ጌታ ኢየሱስ። እኔ ጋጠ ወጥ አይደለሁም፣ ጋጠ ወጥ አይደለሁም፣ የራሴ የለኝም። ነገር ግን ዓለም ሳይፈጠር የታቀደውን ያንን ላደርግ መጥቻለሁ። ፍቃዴን ለማድረግ አይደለም እንጂ የላከኝን ፍቃድ ለማድረግ ከሰማይ ወርጃለሁና ከሰጠኝም ሁሉ አንድም እንኳ እንዳላጠፋ በመጨረሻው ቀን እንዳስነሳው የላከኝ ፍቃድ ይህ ነው። ልጅንም አይቶ በእርሱ የሚያምን ሁሉ የዘላለምን ሕይወት እንዲያገኝ የአባቴ ፍቃድ ይሄ ነው። ፍቃዱ ምንድን ነው? በልጁ አምኖ የሚድን ሁሉ የዘላለም ሕይወት ይኖረዋል ብሎ እግዚአብሔር ፈቅዶ ልጁን ላከ። ስለዚህ መጥቶ ኢየሱስ የሚያደርገው የአብን ፍቃድ ነው። አንድ ምሳሌ፣ ምንም እንኳን ጥሩ ምሳሌ ባይሆንም የምድራዊ ምሳሌ ነው፣ አቀርብላችኋለሁ። እስቲ አንቺ ሙስሊም ወይም ሌሎችም ሶስት ሰዎች አንድ ሱቅ ይኖራችሁ፣ ትልቅ ሱቅ፣ በጣም ትልቅ ሱቅ፣ ሀብታሞች ናችሁ። በዛ ሱቅ ላይ ተሰብስባችሁ ሶስታችሁም እኩል እንትን አላችሁ። ሶስታችሁም እኩል ኃይል፣ እኩል እውቀት፣ እኩል ደረጃ አላችሁ። በዛ እንትን ላይ የሁላችሁም እኩል ነው። ገንዘቡ የራሳችሁ ነው። ወስናችኋል። ምን እንደሚደረግበት ምን እንደሚሆን ወስናችሁ ነው የሚሰራው። ስለዚህ አንዳችሁ ወደ ሌላ ሀገር ወይ ወደ ጎንደር ሄዳችሁ ስለ ሱቁ ብትናገሩ አንድ ሰው ተነስቶ ይህንን ሱቅማ እንዲህ አድርጊልኝ፣ እንዲህ እንድታረጊልኝ ነው የምፈልግ ቢልሽ፣ okay ምንም ችግር አለ የኔ ነው ትያለሽ? አትይም። ለምን? ውሳኔ ነዋ፣ የተወሰነ ነው። የራስሽን ማድረግ አትችይም። በዛ ላይ የራስሽን ማድረግ አትችይም። ይህ ምድራዊ ምሳሌ ነው። ለዚህ ነው መሪዎች እንኳን መሪ ቢሆን የአሜሪካ መሪ ሌላ ሀገር ሂዶ በራሱ ፍቃድ እንትን ማለት አይችልም። ኮንግረስ አለ፣ ሌላ አለ፣ ሌላ አለ። የምድራዊ ነገር እንኳን የሰማያዊ የእግዚአብሔር ደግሞ ጌታ ኢየሱስ ክርስቶስ ያንን ሊፈጽም ነው እንጂ የመጣ የራሱን ልጄን በቀኝ በግራ ነው አይሆንም። እኔ ያን አላረገውም፣ ላረግ አልችልም። ለምን? የታቀደላቸው ነው። የታቀደ ማለት ምን ማለት ነው? ለዛች ሴትዮ እንደዛ ብሎ የታቀደ ዓለም ሳይፈጠር የታቀደው አለ ሊድኑ ለነሱ ነው፣ ለነሱ ነው። ዮሐንስ 6:38 እስከ 40 ነው ያነበብኩላችሁ። አሁን ደግሞ ዮሐንስ 14 ከ10 እስከ 16 አብ በእኔ እንዳለ ሁሉ አብም በእኔ አብ በእኔ እንዳለው አብ በእኔ እንዳለ አታምኑምን? እኔ በአብ እንዳለሁ አብም በእኔ እንዳለ አታምኑምን? እኔ የምነግራችሁን ቃል ከራሴ አልተናገርኩም፣ ነገር ግን በእኔ የሚኖረው አብ እርሱ ስራውን ይሰራል። ዓላማው በውስጤ ያለው የአብ እቅድ ነው። የመጣሁት የአብን ስራ ይዤ ነው። የራሴ የለኝም። ማለት የስላሴን እቅድ ይዤ ነው የመጣው። የስላሴን እቅድ ይዤ ነው የመጣው፣ የኔ አይደለም ነው። እውነት እላችኋለሁ በእኔ የሚያምን ሁሉ በእኔም የሚያምን እኔ የማደርገውን ስራ እርሱ ደግሞ ያደርጋል፣ ከዚህም የሚበልጥ ያደርጋል። ተመልከቱት። አሁን ደግሞ ከእኔ የሚያምኑ አሉ፣ ታምነው የሚጠቀሙባቸው መንፈስ በእነሱ ውስጥ የሚያድር አለ። እነሱ እንዲያውም ትልቅ ስራን ይሰራሉ። ለምን? በውስጣቸው ያለ የከበረ መንፈስ ነው። የከበረ መንፈስ ነው። እኔም ኢየሱስ የሚበልጥ ስራ እንሰራለን። መንፈስ ነው፣ የራሱ ነው። የራሱ ኢየሱስ ራሱን አዋረደ፣ ራሱን ዝቅ አረገ። ከመንፈስ ቅዱስ እንኳን የሰውን ልጅ የሚሰድብ ይሰረይለታል፣ መንፈስ ቅዱስን የሚሰድብ አይሰረይለትም አለ። ራሱን ዝቅ ነው ያረገ። ራሱን ለምንድን አታስተውሉም ወገኖች? እኔ ወደ አብ እሄዳለሁና በአብም ስም እንዲከብር ወልድ እንዲከብር በስሜ የምትለምኑትን ሁሉ አደርገዋለሁ። ማናቸውም ነገር በስሜ ብትለምኑ እኔ አደርገዋለሁ። ብትወዱኝ ትእዛዜን ጠብቁ። እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝን እሰጣችኋል። መንፈስ ቅዱስ ይመጣላችኋል። እሱ በእናንተ ውስጥ ይሰራል። እንደዚህ ነው የሚለው። መንፈስ ቅዱስ መጥቶ ይሰራል ይሰራል። ቁጥር ዮሐንስ 16 ቁጥር 12 እስከ 15 የምነግራችሁ ብዙ ነገር አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አንድም አይናገርም ነው የሚለው። አንድም ማድረግ አይችልም ከራሱ። ማን? መንፈስ ቅዱስ። ለምን? የስላሴን ዓላማ ነው የሚያደርገው። እኔ ምንም ማድረግ አልችልም ከራሴ። መንፈስ ቅዱስም ተገንጥሎ የራስ ከእኔን ሐሳብ በእኔ ያለውን ሐሳብ የእግዚአብሔርን ሐሳብ እንጂ ከራሱ ምንም አያደርግም። ለዚህ ነው እነ ሐዋርያ ጳውሎስ እነዛን እየሾመ መንፈስ ቅዱስ ሲልካቸው የሐዋርያት ሥራ ምዕራፍ 13 ላይ የምንመለከተው የሚሰራው የእግዚአብሔር የክርስቶስን ስራ ነው የሚጨርሰው። ስለዚህ ክርስቶስ እኔ ምንም ማድረግ አይችልም፣ መንፈስ ቅዱስ ምንም ማድረግ አይችልም። የታቀደውን የተወሰነውን ዓለም ሳይፈጠር የተወሰነውን ሰዎች ይድኑ ዘንድ የሚድኑትን እነሱ ነው የሚሆነው የተወሰነ ነው እንጂ የሚለው ኢየሱስ እኔ ፈራጭ ቆራጭ እኔ ፈራጭ ቆራጭ አይደለሁም ከራሴ ምንም አላደርግ ነው እንጂ የሚለው ኢየሱስ አይሰራም ማለት አይደለም። ግን ኢየሱስ ለሕግ የሚገዛ ለእግዚአብሔር ቃል የሚኖር ነው።
ስለዚህም ነው የመጨረሻ አነብላችኋለሁ። ስለዚህ ወደ ዓለም ሲገባ መስዋዕትና መባን አልወደድክም፣ ስጋን ግን አዘጋጀህልኝ። ዕብራውያን 10:5-7። ስለዚህ ወደ ዓለም ሲመጣ መስዋዕትንና መባን አልወደድክም፣ ስጋን አዘጋጀህልኝ። የማርያምን ስጋ አዘጋጀህ፣ ማደሪያ አዘጋጀህልኝ። በሙሉ በሚቃጠል መስዋዕትና ስለ ኃጢአት በሚሰዋ ደስ አላለህም። በዛን ጊዜ እነሆ በመጽሐፍ ጥቅልል ስለ እኔ እንደተጻፈ አምላኬ ሆይ ፍቃድህን ለማድረግ መጥቻለሁ አልኩ ይላል። ስለዚህ ኢየሱስ የመጣ የእግዚአብሔርን ፍቃድ ሊያደርግ ነው። ሊያደርግ ፍቃዱ ደግሞ እኛንን ሊያድን ነው። ልንጠፋ ያለውን ዓለም ሳይፈጠር የታቀደውን እኛንን ሊያድን ነው የመጣ እንጂ ኢየሱስ አረ ምንም ማድረግ አይችልም። አረ እንደዛ አይደለም ወገኖች፣ አስተዋዮች እንሁን። እንደዛ አይደለም። የእግዚአብሔር አብ ፍቅር፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የመንፈስ ቅዱስ ኅብረትና አንድነት ከእናንተ ጋር ይሁን። እዚህ ላይ እጨርሳለሁ። Bye። ጥያቄም ካለ ላኩልኝ። ደህና ሁኑ። Bye bye።